ዛሬ በቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ የምግብ ዝግጅት፣ የሻይ ሰዓት።
ቅዳሜ ነው፣ ቅዳሜ ነው፣ ቅዳሜ ነው፣ ቅዳሜ ነው። ቅዳሜ ከሰዓቶች ይሆን እንሆ በዚህ አለን። እንደምን ሰንብታችኋል? ፍቅርና ሰላም በያላችሁበት ይብዛላችሁ እንላለን። እንዴት ናችሁ ብለናል። ጸግዬ አንቺስ እንዴት ነሽ? ግራ ቀኝ ያላችሁስ እንዴት ናችሁ? ሁሉ ሰላም ይመስገን።
ሁሉ ሰላም።
እኛ ደህና ነን። እንግዲህ ባለንበት ሆነን ወደ እናንተ ጋር እስከ መጨረሻው ሰዓታችን የተለያዩ ዝግጅቶች ይዘን ለመድረስ ዝግጅታችንን አጠናቀን እዚህ ስቱዲዮ ተገኝተናል። ስለተገናኘን ደግሞ በጣም ደስ ብሎናል። ያው እኛ ብቻ አይደለንም። በቅዳሜን ከሰዓት ከኛ ጋር ለማሳለፍ እዚህ የመጡ ታዳሚዎቻችንም አሉ። አብረን ስለሆነን እናንተን በቤታችሁ እኛም እዚህ በጣም ደስ ብሎናል።
እውነት ነው። ዝግጅቶቻችን ተጠናቋል ስትይ በሙዚቃ ቢሆን አልኩኝ። ዝም ብዬ የመጣልኝ ነገር ነው።
እንዴት? እንዴት?
በሙዚቃ ቢገለጽ ዝግጅቶቻችን እኛ ተዘጋጅተናል፣ እናንተ እንድታዩ ደግሞ ተጋብዛችኋል የሚለው ቸብቸብ አድርጉላት ለሙዚቃ ቸብ ቸብ አድርጉላት ይታይ እስክስታዋ መድረኩን ልቀቁት ትውረግረግ ሸጋዋ።
እናንተ በሙዚቃ ይታይ እስክስታዋ፣ ኩላ ይታይ እስክስታዋ ትውረግረግ ሸጋዋ ቸብ ቸብ ኬኬ
ማነች ሸጋዋ? ኬኬ። ማነች ሸጋዋ? ዘጌ ኬኬ። አንዴ ለኬኬ እንዴ!
አዩኒ።
እናመሰግናለን። እንግዲህ ዝግጅቶቻችንን አይታችሁ ለምትወዱልን አስተያየትም ለምትሰጡን እጅግ ክብር አለን። በጣም እናመሰግናችኋለን። ዛሬ ቅዳሜ ከሰዓት ምን ምን ይዟል የሚለው በኋላ በዝርዝር እናየዋለን።
አዎ
ግን ነገ የሚከበር በዓል አለ አይደለም እንዴ? የአባቶች ቀን አይደለም እንዴ?
የአባቶች ቀን የእናንተ ቀን፣ የአባቶቻችን ቀን የእናንተ ቀን፣ የእናንተ ቀን።
የአባቶቻችንና የኛ ቀን እውነት ነው። እናቶች ምን ሀሳብ አላቸው? ከእናቶች ሀሳብ
እናቶችም አባቶችም ለልጆች እኩል አይደለ?
እውነት ነው።
አዎ፣ እናት ልጅ ያለ እናትም ያለ አባትም አይደለም፣ ከሁለቱም ነው የሚመጣውና እንኳን ለአባቶች ቀን አደረሳችሁ አደረሰ ይሁኔ የመጀመሪያው መልእክታችን ነው።
እናመሰግናለን።
በአባቶች ቀን በጣም ብዙ ጊዜ የሚነሱ ነገሮች አሉ። ያው እንግዲህ single mom ተለምዷል አይደለ? እናት ለብቻዋ ሆና ልጆቿን ስታሳድግ፣ single dad ደግሞ አለ። በእርግጥ ለልጆች እናትም አባትም አንድ ላይ ሆኖ ሲያሳድጉ በስነ ልቦናም በምንም ግን በተለያዩ ችግር የህይወት አጋጣሚዎች ምክንያት እናት ብቻዋን ልጅ እንድታሳድግ ትገደዳለች። በጣም በብዙ አስቸጋሪ ሁኔታ ውስጥ የተለየ ክብር አለን። አባቶችም እንደዛው በተለያየ የህይወት አጋጣሚ በአለመቻል ምክንያት አባት ሆኖ ብቻውን ያለ እናት ልጆችን ያሳድጋል። ለእንደሱ አይነት አባትም በዚህ አጋጣሚ በጣም የተለየ ክብር አለን። ለሁሉም አባቶች ግን ደግሞ ለእንደዚህ አይነት አባቶች በጣም የተለየ ክብር አለን ያለው በምክንያት ነው።
እውነት ነው።
ይሄን የተመለከተ ፕሮግራም ስላለ
እውነት ነው። እውነት ነው። ዘጌ ጥሩ ሀሳብ ነው ያነሳሽው። ልክ እናቶች በተለየ ሁኔታ ለልጆቻቸው እንደሚደክሙ ካላባት እንደሚያሳድጉ በተለያየ የህይወት አጋጣሚ ማለት ነው ሁሉ በጣም ምርጥ ምርጥ አባቶችም አሉ።
በጣም በጣም
ከእናትም ጋር አብረው የሚያሳድጉ ምርጥ አባቶች አሉ። ከእናት ውጭም ደግሞ ልጆቻቸውን እንደ እናት ብቻ ሳይሆን ከእናትም በላይ ሆነው የሚያሳድጉ በጣም ምርጥ ምርጥ አባቶች አሉ። እኔ የማውቃቸው ካለ እናት ብዙ የሚያሳድጉ አባቶች አሉ።
እንዴ በጣም ብዙ በጣም ብዙ
እነዚህ አባቶች ግን ብዙ ጊዜ ወይ ወደ ሚዲያ መጥተው ስለ ህይወታቸው ሲመሰክሩ ወይ ልጆቻቸው ስለ አባቶቻቸው መልካምነት አርአያነት ሲመሰክሩ ብዙ አናይም። አመዛኙ ወዴት ነው? ቅድም እንዳልሽው ወደ እናቶች ነው የሚሄደው። እርግጥ እናት ሁሉ ነገር ያስፈልጋታል፣ እውነት ነው። ግን ደግሞ የአባቶች የተሸፋፈነ ነገር ይመስለኛል፣ በተለይ ከሚዲያ አንጻር ሳየው ማለት ነው። በእርግጥ ሰው በጎረቤት በአካባቢ በሁሉም ሁኔታ ሊያውቅ ይችላል አንዳንድ ምርጥ አባቶችን ወይም የተለዩ አባቶችን፣ ለልጆቻቸው ብዙ መስዋዕትነት የሚከፍሉ አባቶችን። እዚህ ላይ ማንሳት የምወደው አባቶች አንዳንድ ፎቶግራፎች አሉ ማህበራዊ ሚዲያ ላይ የሚለቀቁ፣ እንኮኮ አድርገው ልጆቻቸውን ትምህርት ቤት የሚያደርሱ፣ በተለያየ ሁኔታ ውስጥ ለልጆቻቸው የተለየ attachment ወይም ደግሞ የተለየ ቅርርብ ያላቸው አባቶች በፎቶግራፍ ተደግፈው እናያለን። ግን የማይነገሩና በውስጥ እንደ ሆድ ይፍጀው አይነት ነገር በብዙ አባቶች ውስጥ ያለ ሀሳብ ያለ ይመስለኛል። የእናቶች መልካምነት ሲገለጽ እንሰማለን። የእናቶች ትልቅነት ሲገለጽ እንሰማለን። የእናቶች በፍቅር ልጆቻቸውን የማሳደግ ነገር ሲገለጽ እንሰማለን። ያም በጣም መልካም ነገር ነው። ግን የአባቶችስ ብለሽ ስትጠይቂ በጣም አናሳ ሆነው እናገኘዋለን። አንዳንድ ትዳር ውስጥ ምን አለ መሰለሽ፣ ለልጆቻቸው ወይም ለልጆቻቸው ሲሉ፣ ልጆቻቸውን ለማሳደግ ብቻ ሲሉ አባትና እናት ተኳርፈው ወይም ደግሞ አልጋ ለይተው፣ በጥሬ ቋንቋ አልጋ ለይተው አንድ ቤት የሚኖሩ ቤተሰቦች አሉ።
አንድ ቤት የሚኖሩ አሉ።
እነዚህም ቤተሰቦች እናትም ለብቻ ብትጠይቅ አባትም ለብቻ ብትጠይቅ የሁለቱም ሀሳብ ስለ ልጆቻችን ስንል ነው ይላሉ።
ስለ ልጆቻቸው
ይሄ ለልጆች የሚከፈል መስዋዕትነት ነው። ስለዚህ እዛ ትዳር ውስጥ ወይም ደግሞ እዛ ቤተሰብ ውስጥ ያለውን አባት ለብቻው ነጥለሽ ብታወጪ ልጅ የሚለውን ሀሳብ ወይም ደግሞ ለልጅ የሚከፈል መስዋዕትነት የሚል አለ። አንድ ሌላ እዚሁ ቅዳሜ ከሰዓት ላይ አንድ ፕሮግራም ቀርቦ ነበረ። ከድሬዳዋ የመጡ አባት ልጃቸውን ይዘው፣ ምናልባት ታስታውሽ እንደሆነ።
የ9 ዓመት ልጅ አይደለ?
አዎ፣ ሴት ልጃቸውን
ሴት ልጃቸው። አዎ፣ በጣም በችግር የሚያሳድጉ አባት
በጣም በችግር፣ አዎ። እና ልክ ጤናኛ ያልሆኑ ልጆች ሲወለዱ ጥለው የሚሄዱ እኮ አባቶች ብቻ ሳይሆን እናቶችም አሉ።
እናቶችም አሉ። እውነት ነው።
ያ አንድ ማሳያ ነው። ስለዚህ ጤነኛ ያልሆኑ ልጆችን ከእናት ውጭ እናት ጥላ በመሄዷ ከእናት ውጭ የሚያሳድጉ እጅግ በጣም ሩህሩህ፣ ብዙ መስዋዕትነት የከፈሉ እጅግ በጣም በርካታ አባቶች አሉ፣ በሀገር ውስጥ የሚሆኑ በዓለም ዙሪያ። ስለዚህ እነዚህ አባቶች ናቸው የሚዲያውን ጉዳይ ያላገኙት ብዬ የምለው። በየቤቱ የተደበቀ በጣም መልካም ምርጥ አባቶች አሉ ብዬ የማስበው አንድ። ሁለተኛ አባቶች በተለይ በስራ ቦታ፣ እንግዲህ እኔም ሰራተኛ ስለሆንኩኝ፣ በስራ ቦታ የሚከፈሉ ብዙ መስዋዕቶች አሉ፣ ብዙ መስዋዕትነቶች አሉ። እናት የማታውቀው፣ ልጆች የማያውቁት፣ አባት ግን ስለዛ ትዳር ስለዛ ኑሮ ስል በስራ ቦታ የሚከፍለው ብዙ መስዋዕትነት አለ። ከክብሩ ዝቅ ብሎ፣ ከደረጃው ዝቅ ብሎ፣ ከማንነቱ ዝቅ ብሎ የሚከፍለው ያን ትዳር ለማቆም፣ ያን ቤተሰብ ለማጽናት፣ ያን እነዛ ልጆች ለማሳደግ የሚከፈሉ እናት የማታውቃቸው ብዙ ጓዳዎች አሉ። እና ሲወለዱ ጀምሮ የጤና እክል ያለባቸውን ልጆች ወደዚህ ምድር ሲመጡ የጤና እክል እንዳለባቸው ከተገነዘቡ በኋላ እናቶች ጥለው የሚሄዱ አሉ። ይህን በተጨባጭ አዎ፣ እናቶችም አሉ፣ አባቶችም ሊኖሩ ይችላሉ፣ ይኖራሉ።
እናቶችም አሉ።
ነገር ግን የእናትን ርኅሩህነት ስታስቢ፣ የእናትን መልካምነት ስታስቢ፣ ከዛ ደግሞ ብዙ የራቀ ጨከን ያለ እርምጃ የሚወስዱ እናቶች አሉ። ስለዚህ ይህን ሁሉ ኃላፊነት የሚወስዱት፣ ይህን ሁሉ ኃላፊነት የሚቀበሉት እነዛ መልካም አባቶች ናቸው፣ ያልተነገረላቸው መልካም አባቶች ናቸው። እና በየቦታው ላሉ ለእንደዚህ አይነት መልካም አባቶች ያለንን ክብር ለመግለጽ እንወዳለን።
አዎ፣ እስካሁን በዘረዘርናቸው እንግዲህ በህይወት ውስጥ ያሉ ሰዎች መሀል እንግዲህ ራሳችሁን የምታገኙባቸው አጋጣሚዎች ይኖራሉ ብዬ አስባለሁኝ። ማለት አሁን ዮኒ ከዘረዘርካቸው መሀል እንግዲህ አንዳንድ ሰው ይሄን ፕሮግራም ሲከታተል ራሱን የሚያገኝበት ቦታ አለና በአጠቃላይ በችግር ውስጥም ብቻ ሳይሆን ያለ ችግርም ደግሞ ልጆቻችሁን የምታሳድጉ በጣም ብዙ አባቶች አሉ፣ በጣም ጎበዝ አባቶች። እና በአጠቃላይ በዓለም ላይ ላላችሁ አባቶች በአጠቃላይ እንኳን ለአባቶች ቀን አደረሳችሁ አደረሰን። ይህንን እንድንባባል አይደለ ቀኑም የተቀመጠው።
እውነት ነው።
ስለዚህ እንኳን አደረሳችሁ እንኳን አደረሰን እየተባባለ ነው። ሳምንት እንግዲህ ያው ነገ የአባቶች ቀን ስለሆነ የአባቶች ቀን ቅድሚያ አነሳን እንጂ ሳምንታችን እንዴት ነበረ ብለን ስናስብ እንግዲህ ብዙ አሳዛኝ ነገር የሰማንበት ሳምንት ነው ማለት እንችላለን። Social media ላይ እንግዲህ ክረምቱም እየገባ ስለሆነ ልጆቻችንን በደንብ መከታተል ያለብን ይመስለኛል። አሳዛኝ ዜና social media ላይ ሲመላለስ አይተናል። እንግዲህ በደንብ ማሰብ ያለብን ይመስለኛል። በአንዱ የደረሰ በሌላው እንዳይደርስ ለቤተሰቦቹም እንግዲህ አንድ ሕፃን ልጅ በጎርፍ የመወሰድ ነገር ሰምተናል።
በጎርፍ የተወሰደው
በጣም አሳዛኝ ነው፣ ልብ ይሰብራልና ለቤተሰቦቹ እንደው እግዚአብሔር መጽናናትን ያደርግላቸው።
በጣም
ሌላው እንግዲህ በጣም የምንወደው ድምፃዊ ነው ዳዊት ነጋ በድንገት በዚህ ባሳለፍነው ሳምንት ማለፉን ሰማን። ይሄም ለጥበብ ቤተሰብ በጣም አሳዛኝ ነገር ነው። ለቤተሰቦቹ መጽናናትን እንመኛለን። እንግዲህ ሳምንታችን እንዲህ እንዲህ ነበረ። ሌሎችም ነገሮች ያሉ አስደሳች ነገር የሰማንበትም ግን ደግሞ ቤተሰብ ማጽናናት ስላለብን ነው ይሄንንም ያነሳ ነው ለማለት ነው።
መልካም ብለሻል ጽጌ። እንግዲህ ይህንን ካልን ዘንዳ ግራና ቀኝ ወዳሉት ደግሞ ረዳት አቅራቢዎቻችን እንለፋለን። ዘግዬ፣ አዎ፣ ያው እንደተለመደው እንዴት ናችሁ?
አንዳንድ ነገር ይዘውልን መጥተዋል። እጃችሁ ከምን
አማን ነው አይደል? በጣም አሪፍ። እጃችሁ ከመነሽ
በዚህ አጋጣሚ 7696 KK ብለው text ያደርጉልን እዚህ መጥተው ለሚታደሙ እንጂ አንዳንዴ የጠፋ ሰው ለመፈለግ የምንጠቀምበት ቁጥር አይደለም፣ ሌላ ቁጥር አለን።
አዎ አዎ
ስለተጨናነቀ ነው እና 7696 ለታዳሚዎቻችን ብቻ የተዘጋጀ ቁጥር ነው ለማለት ነው፣ ለእነሱ ማለት ነው።
ጥሩ ብለሽ መልካም።
አሁን መሄድ እንችላለን።
እሺ
እንዴት ነህ?
ሰላም ነው።
እንተዋወቅ።
እሺ፣ ዮሐንስ እባላለሁ
ዮሐንስ።
ዮሐንስ ከጎሮ።
ከጎሮ።
ዮሐንስ የአባትህን ስም ዮኒ ዝም አልከኝ።
እሺ እውነት ያለ ወትሮዬ ዝም አልኩ አይደል?
የአባትህን ስም
ስም ብቻውን ሲጠራ እኮ ደስ ስለማይለኝ ነው።
ደስ አይልም።
አዎ እንደውም የአባቶች ቀን ስለሆነ እስከነ አባት ያልጠራ ዛሬ አንቀበልም።
አንቀ
በቃ
እሺ፣
ዮሐንስ አለማየሁ።
አለማየሁ
ዮሐንስ አለማየሁ ምን አመጣህልን?
እኔ ግጥም ነው ያዝኩትኝ። አንድ ከሀገር ውጭ ላለች ጓደኛ የኢትዮጵያ ያለችበትን ሁኔታ በግጥም መልክ ለእሷ የነገርኩበትን መልእክት ነው።
ከዓይኔ ራቀ ከልብ ይርቃል አይነት ነገር ነው ወይስ ምንድን ነው?
አዎ፣ አይ ያው ሀገራችንም በዚህ በተጨነቀ እንትን ውስጥ ስለሆነ ያለችው እሷ ያለችበትን እውነታውን እነሱ ሌላ ስለሆነ የሚያስቡት እኔ ትክክለኛ ያለ እውነታውን ለእሷ የምነግርበት መልእክት ነው።
ስለ ሀገራችን ማለት ነው።
አዎ።
ውጭ ላለችው ጓደኛ
ባለሽበት መንደር ባለሁበት ሀገር ዘፈኑ ጥሎብኝ ሙዚቃው ገራገር መደማመጥ ጠፍቶ እርስ በራሳችን ስንደነጋገር አይገርምሽም ውዴ? ባለሽበት መንደር ባለሁበት መንደር በተሰጠን መክሊት በለገሰን ጸጋ የሱን ኃያልነት አልፋና ኦሜጋ አምነን ካልኖርንበት ቃሉም ካልተዋጋ መኖር አልተቻለም ሰው መሆን አሰጋ። ባለሽበት ሰፈር ባለሁበት ሀገር መቆም ያሰበ ጋን ጠጠር ይደገፋል። ያልታደለ ትውልድ ሀገሩን ይዘርፋል። ባለጌው ሽማ የሰው ሚስት ይገርፋል። አቋም የሌለው ሰው ክብደቱ ይገዝፋል። ማሰብ ያቃተው ሰው የእናት ጡት ይነክሳል። አይገርምሽም ውዴ? ክልል፣ ዞን፣ ወረዳ እያለ ይጣፋል። ሰ ሆኖ ተፈጥሮ ው መሆን ካልቻለ ባንቀልባ ያልታዘለ መዓት ነፈዛለ። ስለዚህ የኔዋ ሀገርን ለመበደል እኔም ባለሁበት አንቺም ባለሽበት በምችለው መጠን እንገናኛለን ቅዳሜ ከሰዓት። አመሰግናለሁ።
Soundtrack ኡ
Soundtrack ላይ ነህ ዛሬ ዮኒ።
ታዲያስ ቅዳሜ ተኛሁኝ ታምሜ እሁድ ይሆናል። ቅዳሜ ከሰዓት ነው የሚገናኙት።
ቅዳሜ መጨረሻው ደስ ይላል።
እሁድ ቅልጥ ያለ መውደድ ይመችህ ይመችህ ወንድም አለ ይመችህ።
ጎበዝ ጸሐፊ ነህ ግን ግጥም እንዴት ነው
አዎ ሞክራለሁ። ያው ግማሹ የኔ ነው፣ ግማሹ ያው የሌላ ሰው ነው። አዋጥተን የጻፍነው።
ነው እንዴ? አሃ ታዲያ እንደሱ አትልም።
የሙዚቃ ድርሰት ግጥም የሚጽፉ አይተሽ ከሆነ ጭንቅላቱን እኔ ነኝ የጻፍኩት ይላሉ እኮ። እግሩን ከሌ ነው እንትኖ ጋር ትንሽ ጨምሮበታል። እንደዚህ አይነት ነገር አለ ሙዚቃ ላይ አለ።
ያዋጣሉ። አዎ
እንደዛ ነው ማለት ነው። ይሄኛው አዎ ከእኔ ጀምረን
ያዋጣሉ። ደስ ይላል ግን ግጥሙ።
እናመሰግናለን። ሸጋ ነው ደርሷታል አይደለም?
አመሰግናለሁ።
አዎ ደርሷል።
አምናሃል። አብሽር። እናመሰግናለን በጣም። እንቀጥል ጸግዬ።
አዎ በዛው መደዳ ነው የምንሄደው።
እሺ እሺ።
ቀጥል።
በቃላት ድርድር በሙዚቃው ቃና ስሜት ስታብራራ ነፍሴን ስታጣራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ጽናት ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ለሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌት ለደስታዬ ሲዋትት ካህንዬ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ? አመሰግናለሁ።
በጣም የሚገርም ድምፅ። ለምንድን ነው እስካሁን ዝም ያልሽው? የት ነበርሽ እስካሁን? እውነት በጣም ደስ የሚል ድምፅ፣ የሚገርም
አመሰግናለሁ።
ወፈር ያለ ሆኖ በጣም የማይሰለች አይነት ድምፅ ነው ያለሽ።
ደስ የሚል በጣም
አመሰግናለሁ።
በጣም አሪፍ ነው።
በጣም
ውጪ እንጂ ምንድን ነው አሁን ጊዜውም ጥሩ እኮ ነው።
አይደለ? አዎ
እሺ ሞከርኩ ነው።
የሞከርሽ ነው ትሰሪያለሽ እንደዚህ አይነት ቦታዎች ላይ?
መድረኮች ላይ ወጥቼ አላውቅም፣ ግን የኦም ድርጅት ውስጥ የበጎ አድራጎት ድርጅት ውስጥ እንደዚህ አንዳንድ ጊዜ ያገለግላሉ።
በሙዚቃ
አዎ።
ጥሩ ነው፣ ጥሩ ነው። በጣም አሪፍ ነው። አሪፍ ነገር ነው ያለሽ። እውነት ነው። በርችልን።
አመሰግናለሁ።
እናመሰግናለን። እኛም
ተጠቀሚ። Social media ውም አሁን ለእንደዚህ አይነት ነገር የተመቸ አይደለ? ድምፅሽን በደንብ መድረስ አለበት ብዬ አስባለሁ።
እውነት ነው፣ እውነት ነው።
በደንብ
ጸጌ በዚሁ መደዳ እንቀጥል። ጸጌ እሺ፣ እየሄድሽ እየሄድሽ።
በዛው እየሄድክ
እሺ።
እሺ።
እሺ፣ በጣም አመሰግናለሁ ሁላችሁንም። ምህረት ሙላት እባላለሁ። ከአዋሽ መልካሳ ነው የመጣሁት።
አቦተይ አዋሽ መልካሳ፣ ሀይ አዋሽ መልካሳ የጭማቂው ሀገር ሲንካ ያገሉ ላይ ገኝበት የጭማቂ ሀገር።
አዋሽ መልካሳ።
Wow አንቺ ጭማቂው ነው ይሄ።
ይሄ ጉንጮ
አዎ አይደለ?
ጭማቂ ነው
አዎ ምርጥ ሀገር ነው የእውነት በጣም በጣም በጣም።
አዎ። ከዛ ነው የመጣሁት። ያው የማቀርብላችሁ ግጥም ነው።
እሺ አባትሽ በሕይወት አሉ?
ግን ግጥሙን ከማቅረብ በፊት አዎ አለ።
ይቅርታ አሉ። እንኳን አደረሳችሁ በያቸው ለአባቶች ቀን።
አባቴ ሙላት ነጋሽ እንኳን ለአባቶች ቀን አደረሰ። እንዲሁም ለመላው የዓለም ሕዝብ በሙሉ ለአባቶች እንኳን አደረሳችሁ ለማለት እወዳለሁ።
መልካም።
በነገራችን ላይ ግጥሜም ስለ አባቶች ነው።
አዎ
ኦ
የማቀርበው ግጥም ከመጽሐፌ ላይ ነው። መጽሐፍ ጽፌያለሁ። ሴት ነኝ የሚል መጽሐፍ ጽፌያለሁ።
አቦተይ
ሴት ነኝ ርዕሱ።
ሴት ነኝ።
እሱንም ሴት ነኝ የምትለዋ ባለታሪኳ የወንድ አባቴና የሴት እናቴ ልጅ ሴት ነኝ ትላለች። የወንድ አባቴ ማለት ሁሉም አባት ወንድ ነው፣ ሁሉም ሴት እናት ናቸው። በብዛት እኛ ጋር ሁሉም ሴት እናት ልትሆን አትችልም፣ ሁሉም ወንድ ደግሞ አባት ሊሆን አይችልም ነው አይደል የሚባለው። እኔ ደግሞ ሁሉም አባት ወንድ ሊሆን አይችልም፣ ሁሉም እናት ደግሞ ሴት ልትሆን አትችልም እላለሁ። ለምን ወንድነት በራሱ ራሱ የሆነ ትርጉም አለው፣ አካሄድ አለው። ራሱ ወንድነትን የኖረው ከብዙ ጥቂት ሰው ነው። የወንድነት መገለጫዎች ምን ምን ናቸው? አባቴ አሁን ይችኛዋ ባለታሪኳ አባቴ ወንድ ነው ትላለች። አባቴ ወንድ ነው። ለምንድን ነው ወንድ ሆኖ ለእሷ አባት ለእናቷ ባል ሆኖ አባት ስለሆናት ወንድ ስለሆነላት ወንድ ነው አባቴ ትላለች። ምክንያቱም የህይወት መንገዶችን በሙሉ ያስተምራታል። እግሩ ስር ቁጭ ብላ ብዙ ነገሮች ስለ ስኬት፣ ስለ አስተዳደግ፣ ያው አስተዳደግ በሰው ልጅ ህይወት ላይ ትልቁን ሚና የሚጫወት ነገር ነው። ስለ አስተዳደግ፣ ስለ ጓደኝነት፣ ጓደኛ ያጠፋል ያለማል ወይ፣ ከሰል በመሸጥና ልብስ በማጠብ የሚተዳደሩ ሰዎች አንድ ቤት መኖር ይችላሉ ወይ? እንዲሁም ሴቶች ደግሞ እንዴት ነው ሴት ልጅ ሚስማር መሆን ሲገባት ለምን ፌስታል ትሆናለች የሚሉ ነገሮችን ዝርዝሩን የያዘ ነው መጽሐፌ ሴት ነኝ። ምናልባት በብር እጥረት አላሳተምኩም፣ አልታተምም፣ ብር አጥቼ እስካሁን አላሳተምኩም።
አልታተመም።
እና ከሱ መጽሐፉ ማጠቃለያው ግጥም አባቴ ወንድ ነው ብላ የጻፈችው ግጥም አለ እና እሱን ግጥም ነው የማቀርብላችሁ።
ገጸ ባህሪዋ በጣም
ወደፊት ታትሞ ይሄ መጽሐፍ ይዘሽ ትመጫለሽ በእርግጠኝነት። የዛኔ ደግሞ በደንብ እናወራለን ስለ መጽሐፉ።
እሺ፣ በሚገባ። እሺ፣ የግጥሜ ርዕስ ዳሽ ነኝ። የሀገር ፍቅር የገባው ለሰው የሚኖረው ሁሉን አንድ አድርጎ የሚያይ ብሔር ከብሔር የማይለይ ችግረኛን አይቶ የማያልፍ ሞልቶት ሳይሆን ኖሮ ትርፍ ካለችው ላይ ከዕለት ጉርሱ የሚሰጥ ሳይል ለራሱ የመኖር ትርጉም የገባው ለሰው ልጅ ሁሉ የሚራራው መኖርን ለገንዘብ ፈጽሞ ያላረገው ገንዘብን ለመኖር አድርጎ የሚኖረው የመፈጠሩን ዓላማ ማይረሳ ለቤተሰቡ ሟች ለነፍሱ ማይሳሳ ሀገሬ እኮ ማለት ሀገሬ እኮ ማለት እያለ ሲጀምር ገና ሳይናገር እንባ የሚቀድመው የሀገር ፍቅር ውስጡ የሚንቦለቦለው አምላኩን የሚፈራ ሰውን የሚያከብር በሀገሩ ለመጣ የማያውቅ ድርድር የወንድነት ትርጉሙ የገባው በቃል ብቻ ሳይሆን በተግባር የኖረው ወንድነት ማለትማ ጡንቻን ማሳየት አይደለም፣ ጉልበትን ለመልካም ለበጎ መጠቀም። ይህ ነው ወንድነት፣ ይህ ነው ወንድነት። አየሽ አይደል ልጄ፣ አየሽ አይደል ልጄ፣ ይህ ሲሆን ወንድነት። አንቺም ሴትን ሁኚ የሰላም አደፍራሽ ዘርጎሳ ቆጣሪ ፈጽሞ እንዳትሆኚ። በበጎ ኮትኩቶ አርሞ ያነጸኝ ራሱን የተካው የአባቴ ልጅ ሴት ነኝ። አመሰግናለሁ።
ሳ ይላል። ማነው ሳ የሚለው? አዋሽ መልካሳ
ሳን ለማምጣት ገጣሚ ስለሆነች
አሸጋ ነው። ፀጉርሽ ተፈጥሯዊ ነው፣ ወደነዋል።
አዎ አመሰግናለሁ።
ቆንጆ ነው። ስነ ግጥም ውስጥ ብዙ ነገር አለው። የጻፍሽው ሀሳብ ውስጥ ሀገር አለ፣ ማንነት አለ። አንዳንድ ሀገራት አሉ። አሁን እንደ ራሻ ያሉ ሀገራት አባት ሀገር ይላሉ አይደል? እኛ ደግሞ ስንመጣ እናት ሀገር እንላለን። በአባትም በእናት የምትጠራ ሀገር በውስጡ ያለውን ነገር ነው የምናስበው። መልካም ነገር ነው። መጨረሻ ላይ ያመጣሽው ነገር ደግሞ ያንን ሀሳብ በጥሩ ሁኔታ ጠቅለል ያደረገ የግጥሙን ይዘት ባጭሩ የነገረን ሀረግ ነው፣ የደገምሽው ሀረግ ማለት ነው። እና በጥሩ ሁኔታ ነው የጻፍሽው። ድምፀትሽ በጣም ጥሩ ነው። ወኔሽ በጣም ጥሩ ነው። ቆመሽ ደግሞ ቢሆን አስቢው። አንዳንዴ ቁጭ ብለሽ ስታነቢና ቆመሽ ወይም ደግሞ ለዛ ሁኔታ የሚያስፈልገውን አልባሳት ለብሰሽ ስታቀርቢ ደግሞ የበለጠ ይዋባል እና በጣም ሸጋ ነገር ነው በእውነት አዋሽ መልካሳዎች በጭማቂ ብቻ ሳይሆን በጥበብም እያሳያችሁን ነው። እናመሰግናለን። አዋሽ መልካሳ በጣም ጥሩ። ጸግዬ እሺ እንቀጥል።
ወዴት እንሂድ?
መልካም።
እሺ አሁን ደግሞ እንቀጥል። እዛ ጋ
እሺ፣ መኳንንት ይስሙ እባላለሁ። የመጣሁት ከምንጃር።
መኳንንት መኳንንት የሱፍ።
ይስሙ። ይስሙ ይስሙ።
ይስሙ።
መኳንንት ይስሙ።
መኳንንት ይስሙ። መልካም።
መኳንንት ይስሙ ምን ነው የሚሰሙት?
ከምንጃር ነው የመጣሁት።
ምንጃር ያቺ ጭፋ ጭም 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 ይሄ ነው አይደል?
ታዲያ
ምንጃር በኋላ ይጠበቅብሃል።
አዎ።
እንግዲህ ከተቻለ ቀርባል እና ለዛሬ ግጥም ነው እየቀረብኩት።
እሺ።
እኔም ግጥሙ ያው ስለ ኢቢኤስም እንደዚህ ነካ ያደርጋል፣ ስለ ሀገራችንም የተወሰነ ደብለቅለቅ ያደረገ ነው። ለጊዜው ትንሽ ያወጣሁት ማለት ነው። ቁም ነገር አዘሉ ኢቢኤስ ሲኒማ በጣም ታዋቂ ነው በሀገራችንማ፣ ሰውን የሚያስደስት ደግሞ የሚያነቃቃ የሁሌም ምርጫችን ኢቢኤስ ሙዚቃ፣ በበጎ አድራጎትም የሚታወቀው ምርጡ ቻናላችን ኢቢኤስ ነው። ቅዳሜን ከሰዓት የምንጠብቀው በጣም ተመስጠን ሁሌ የምናየው ሰውን በአደባባይ የሚያሳትፈው እንደየተሰጠው እንደ ችሎታው ጥሩ ቦታ የሚያደርስ በየደረጃው አንደኛ ታዋቂ ኢቢኤስ ነው። የምናደንቃችሁ የምናከብራችሁ የኢቢኤስ ምርጦች እንደምን አላችሁ? እኔ በበኩሌ የምመርቃችሁ እግዚአብሔር አምላክ ጸጋን ያልብሳችሁ። እኔ አድናቂያችሁ ነኝ፣ ብርታቱን ይስጣችሁ። ያው ትንሽ ለመግቢያ ይሄንን ካልኳችሁ ስለ ሀገር ፍቅር ትንሽ ልንገራችሁ። ሀገር እኮ ማለት ስጋና ነፍስ ነች፣ ክፉና ደጉን ሰው አንድ ላይ ያኖረች ኢትዮጵያ በተለይ ወርቃማ ሀገር ነች። ኢትዮጵያ ሀገሬ መነሻዬ ክብሬ፣ ለጠላቷ እሳት ናት ሚጥሚጣ በርበሬ፣ ዘላለም ኑሪልኝ ውዲቷ ሀገሬ። ይህን ስነ ጽሁፍ አዘጋጅቻለሁ። ምንጃር ወረዳ ላይ አረርት ይገኛለሁ። ትንሽ በመልኬም ጠየም እላለሁ፣ ትንሽ ከቁመቴም ረዘም እላለሁ። አንዳንድ ቀልዶችን እሞካከራለሁ። መኳንንት ይስሙ ተብዬ እጠራለሁ። ስላዳመጣችሁኝ አመሰግናለሁ።
ታማኝ በየነ ነው እዚያ ከቁመት ያታ ከተወጠረ ከዛ ራሱን ይቀርጻል። ባ ባ ባ ባ ባ ባ አሪፍ ነው። እስቲ ቆይ ማለት ነው። እስቲ እንይ ቁመት እስቲ
አይ ቁመት አለኝ፣ ረጅም ነው።
አለኝ።
በጣም ሸጋ ነው። እናመሰግናለን። እንቀጥል ጸጌ።
እንቀጥለው ወደ
ወደዚህ ነው መሰለኝ አይደለ? ጨርሳችኋል በዚህ በኩል እናመሰግናለን። አንድ ለወሬ ነጋሪ አንድ ነው ያስተረፋችሁ ታውቃላችሁ አይደል? አንቺ ማስታወሻ ያዥ።
አይገርምም?
ሽልማቱን በኋላ አንቺ ነሽ የምትሸልሚው።
ለወሬ ነጋሪ።
በጣም ጥሩ። ወደዚህ እናልፋለን። እህታችን እንታወቅሽ።
እሺ፣ አለም አበበ እባላለሁ ከጀሞ።
አለም አበበ።
አለም አበበ።
እኔ ይዤላችሁ የመጣሁት የኩኩ ሰብስቤን ትዝታ። በዚህ አጋጣሚ ኩኩዬን በጣም ነው የምወዳት።
አዎ።
ይህኛው ተራራ ያን የጋረደ፣ ይሄኛው ተራራ ያን የጋረደ፣ የት ይታይ አካል ርቆ የሄደ፣ የት ይታይ አካል ርቆ የሄደ፣ በ12 አካል ትዝታ ተጭኖ፣ በ12 አካል ትዝታ ተጭኖ፣ እንደምን ይወድቃል ሰው ለፍቅር ጥሮ።
ይሄን ካስተከዥ
ዋይ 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 ዋይ።
በዚህ አጋጣሚ produce ማድረግ የሚፈልጉ ሰዎች ካሉ መስራት በጣም እፈልጋለሁ።
በትዝታ ዜማ ይሄናል የኩኩን
የኩኩን በጣም ነው የምወዳት። ኩኩ በጣም በጣም ነው የምወዳት።
አግኝተሻት ታውቂያለሽ? እንደዚህ መድረክ ላይ ስትጫወት ምናምን?
አይ አግኝቻት አላውቅም። ማግኘቱ chance አጋጥሞኝ አያውቅም። ግን አንድ ቀን አገኛታለሁ ብዬ ተስፋ አደርጋለሁ እና በጣም ነው የምወዳት እና በዚህ አጋጣሚ ማሰራት የሚፈልጉ ሰዎች ካሉ የመስራት ፍላጎት በጣም ነው ያለኝ።
እውነትሽን በጣም አለሽ።
ይኸው አለው ተጠቀሙብኝ ነው የምትለው።
እውነት ነው። አዎ። በጣም ነው የምናመሰግናችሁ ይዛችሁልን ስለመጣችሁት ነገር ሁሉ እናመሰግናለን። ጸጌ ቅድም እንዳልሽው 7696 KK እዚህ የምትመጡበት አድራሻችን ነው። ከዚህም በኋላ ቅዳሜ ከሰዓት ላይ ለመቅረብ የምትፈልጉ ብቻ 7696 KK ላይ ጻፉልን። ቤተሰብ የሚፈለግበት ወይም ደግሞ ዘመድ አዝማድ የጠፋባችሁ እዛ ላይ መጻፍ አይፈቀድም። ምክንያቱም የተዘጋጀው የቅዳሜ ከሰዓት ላይ በግራና በቀኝ ሆነን አብረን እንድንውል የተዘጋጀ ቦታ ብቻ መሆኑን ለመግለጽ እንወዳለን።
አዎ 7696ን ሀሳብ ብቻ ተጠቀሙበት ለማለት ነው።
መልካም
ቅዳሜ ከሰዓታችን ተጀምሯል። ቀጥታ የምናልፈው እንግዲህ ባለፈው ሳምንት የመጽሐፍ እንግዳ ነበረን። ዶክተር ዳዊት ወንድማገኝ እዚህ መጥተው አለማወቅ የተሰኘ መጽሐፋቸውን ይዘውልን መጥተው በጣም ጥሩ ቆይታ አድርገን ነበርና ቀጥታ ቅዳሜ ከሰዓትም ጀምሯል። ፕሮግራሙም ይቀጥላል ለማለት ነው።
መልካም። ስለዚህ ቀድመን ወደ ቀረጽነው ዝግጅት እናልፋለን። አብራችሁን ቆዩ።